በዚህ ከመስራትና በዚህ ከመስራት የትኛው የተሻለ ነው? የብዙዎች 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 ጥያቄ ነው። ዛሬ እንግዲህ እናነጻጽራቸዋለን። በ cage system ይሻላል በ deep littering system፣ ወይም ደግሞ ወደ እርባታው ላልገባችሁ ደግሞ በዚህ በተደራራቢ ቤት መስራት ይሻላል ወይም ደግሞ ዶሮችን ቤት ውስጥ መልቀቅ የትኛው ለአያያዝ አመቺ ነው፣ የትኛው ወጪ ቆጣቢ ነው፣ የትኛው የበለጠ ለዶሮች ጠቃሚ ነው የሚለውን አብራርቼ እነግራችኋለሁኝ። ዛሬ አብራችሁን ከቆያችሁ የእነዚህን የሁለቱን የቤት አሰራር እንዲሁም ደግሞ ከዚህ በተጨማሪ በምትሰሩበት ወቅት ምን ከእናንተ ይጠበቃል፣ ለዶሮች እጅግ አመቺ የትኛው ነው፣ እንዲሁም ደግሞ ከጤና አጠባበቅ ጋር ተያይዞ፣ ከመኖ ቁጠባ ጋር፣ ከቦታ ቁጠባ ጋር ተያይዞ የትኛው የበለጠ አመቺ ነው የሚለው፣ እንዲሁም ደግሞ በዋነኝነት ዶሮ እርባታ risk አለው የሚባለው ከበሽታ የመተላለፍ የመፈጠር እድል ጋር ተያይዞ እንዲሁም ደግሞ ከስርጭቱ ጋር ተያይዞ ነው። ስለዚህ ይሄኛው በየትኛው አይነት አሰራር ወይም ደግሞ በየትኛው የዶሮች አያያዝ ብትጠቀሙ የተሻለ ዶሮች ጤና ላይ ትሰራላችሁ የሚለውን ነግራችኋለሁኝ። አብራችሁን ከቆያችሁ ብዙ ትማሩበታላችሁ፣ ብዙ ታተርፉበታላችሁ ብዬ አስባለሁኝ። እቃው ስለተገኘ ብቻ አይደለም፣ ወይም ደግሞ አንድ ዶሮ አርቢ ገንዘቡ ስላለው ብቻ ወደ እነዚህ ዘርፎች ወይም ደግሞ ወደ እነዚህ አያያዝ ልዩነታቸውን እንዲሁም ደግሞ አንድነታቸውን ጥቅምና ጉዳታቸውን ሳይለይ እንዲገባ አይመከርም። ስለዚህ ይሄ ቪዲዮ በጣም ይጠቅማችኋል ብዬ አስባለሁኝ። አብራችሁን ከቆያችሁ ብዙ ትማሩበታላችሁ። እኔ አይንሸት ቦጋለ እባላለሁኝ። ከዚህ በተጨማሪ ታዲያ ለዚህ ቻናል አዲስ ከሆናችሁ እንግዲህ የ subscribe ምልክቱንና እንዲሁም ደግሞ የደውል ምልክቱን፣ ሀሳብ አስተያየቶቻችሁና ጥያቄም ካላችሁ comment section ኑ ላይ አስቀምጡልኝ። ወደ መጣሁበት ጉዳይ ከመግባቴ በፊት የእኛን ምርትና አገልግሎት ለተወሰነ ሰከንድ የምትሆን ላስተዋውቃችሁ። የቄብ ዶሮች ፈላጊዎች፣ የ2 ወር የ3 ወር ቄብ ዶሮችን የምትፈልጉ፣ የቦቫንስ ዝርያዎችን ክትባታቸውን የጨረሱ ከሙሉ transportation ና ግብአት አቅርቦት ጋር ተያይዞ ከቱታ እስከ ክትባት ድረስ ያሉትን ሁሉንም ግብአት የምናቀርብ ነው የሚሆነው። የሚከራዩ ቤቶችን እናቀርባለን፣ ሰራተኞቹን እንቀጥራለን። ሙሉ የማቋቋም ስራ አርቢው ቆሞ መመልከት ብቻ ነው። ሌላውን ስራ እኛ ብቻ ነን የምንሰራው። ስለዚህ በሰለጠነ መልኩ በዘመናዊ መልኩ እርባታዎቻችሁን ማቋቋም ለምትፈልጉ ከቤት ጽዳት ጀምሮ እርባታውን ዶሮች አስገብተን እስከ መጨረስና እስከ ማስተዳደር ድረስ ያለውን እኛ ተረክበን የምንሰራ ነው የሚሆነው። አብራችሁን ከሰራችሁ ዘመናዊ ዶሮ እርባታ ለማቋቋም ምቹ ሁኔታ ይፈጠርላችኋል ማለት ነው። አድራሻችን ዱከም ከተማ ብሉ ናይል ህንፃ ሁለተኛ ፎቅ መናኸሪያ አጠገብ የሚገኝ ህንፃ ነው። በጣም ቀላል ነው። ከመናኸሪያ ከታክሲ እንደወረዳችሁ ብቻ ነው የምትሄዱት። በግል ተሽከርካሪ ብትመጡ በጣም ቀላል ነው። ዱከም ከተማ ውስጥ መናኸሪያ አጠገብ የሚገኝ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ እንገኛለን። እርባታ እርባታ የሚሸተው ቢሮአችንን እንግዲህ መታችሁ ጎብኝታችሁ ተምራችሁበት መረጃዎችን አግኝታችሁ በዚህ ወቅት ምን ያስፈልጋል የሚሉትን ሙሉ መረጃ አግኝታችሁበት የምትሄዱት ነው። የፈለጋችሁትን ጠይቃችሁ የፈለጋችሁትን ተናግራችሁ ጠይቃችሁ ተረድታችሁ የምትሄዱበት ነውና ገና ስትገቡ እርባታ እርባታ የሚሸተው ቢሮአችን ይቀበላችኋል። ስለዚህ በዚህ ዘርፍ ደግሞ የሰለጠኑ ባለሙያዎችን እዛ ታገኛላችሁ፣ እኔንም ጨምሮ። እንግዲህ መታችሁ የተለያዩ መረጃዎችን እንድትጎበኙ እንድታገኙ ጋብዛለሁኝ። ወደ መጣሁበት ሀሳብ ልመለስላችሁ። ከነዚህ ከሁለቱ አሰራሮች ከ deep littering system ወይም ደግሞ ከ cage system ወይም ደግሞ ዶሮችን ልቅ አረባብ ከመጠቀም ወይም ደግሞ ተደራራቢ ቤቶችን ከመጠቀም የሚለውን እንመልከት። የመጀመሪያው እንግዲህ አገራችን ላይ በስፋት እየተሰራበት ያለ almost በጣም ባልሳሳት ወደ 95 96% የሚሆነው ዶሮ አርቢ የሚሰራው ልክ በዚህ ልቅ አረባብ ነው። ወይም ደግሞ አዳራሽ ታዘጋጃላችሁ። ያንን በካሬ ምን ያክል ዶሮዎች እንደሚይዝ አይታችሁ ጉዝጓዝ አንጥፋችሁ ዶሮዎቻችሁን መልቀቅ፣ በዛ አይነት መጠቀም ማለት ነው። ስለዚህ በአዳራሽ ውስጥ የምትይዟቸው የዶሮ ቤቶች ምንድን ነው ጥቅማቸው? ዶሮችን አዳራሽ ውስጥ መልቀቃችን ጥቅሙ አንደኛው በሁሉም እድሜ ክልል መያዛችሁ ነው። ብትፈልጉ ጫጩቶችን ትይዛላችሁ፣ ብትፈልጉ ቄብ ዶሮችን ማሳደግ ትችላላችሁ። እዛው ቤት ውስጥ እንቁላል ማስጣል ትችላላችሁ። ከዚህ በተጨማሪ ደግሞ አይ የስጋ ነው የሚያዋጣው በዚህ ወቅት ካላችሁ የስጋ ዶሮቹን እዛ ቤት ውስጥ መያዝ ትችላላችሁ። ልዩነቱ ምንድን ነው? አንድ አያያዛችሁ። እንደሚታወቀው የስጋ ዶሮችና የእንቁላል ጣይ ዶሮች፣ የእንቁላል ጣይ ዶሮችና የጫጩቶች የሚያዙበት አያያዝ እንክብካቤ የተለያየ ነው። አንድ አጠቃቀማቸው የመኖ አጠቃቀማቸው የተለየ ነው። ሁለት እንዲሁም ደግሞ የቦታ አጠቃቀማቸው ሶስተኛ። ስለዚህ ዝርያቸው የተለያየ ነው፣ ግን በአንድ ቤት ውስጥ መያዝ ትችላላችሁ። ዝርያቸው ወይም ደግሞ አላማቸው አንደኛው ስጋ ማምረት ነው፣ አንደኛው ቄብ አድርሶ መሸጥ ነው፣ አንደኛው ደግሞ እንቁላል ማምረት ነው። ስለዚህ በዚህ ቤት ውስጥ መያዝ ትችላላችሁ ማለት ነው። ሌላው ወጪ ቆጣቢነቱ ነው። ወጪ ቆጣቢነቱ ግን የሚነጻጸረው ከማን ጋር ነው? ከ cage ጋር ስናነሳው ነው። ለምሳሌ ለ cage ግዢ የምናወጣው ወጪ አለ። ቤቱን እንገነባለን። ለ cage ተብሎ የተዘጋጀ ለምሳሌ የ housing standard ኡ ወይም ደግሞ መስፈርት መጠበቅ ያለበት ልክ ለቃችሁ እንደምታረቡት ሳይሆን ለ cage ተብሎ የራሱ የሆነ ስታንዳርድ አለው።
ቤቱ በሚሰራበት ወቅት ማለት ነው። ለምሳሌ cage ነው እኔ መስራት የምፈልገው፣ cage ኡን ገዝቻለሁኝና የ cage ቤት ማዘጋጀት እፈልጋለሁ ያለ ሰውና እንዲሁም ደግሞ ለሁለቱም ባገኝ በ cage ሰራለሁ፣ ባላገኝ ደግሞ ዶሮችን ለቃቸዋለሁ ያለ የተለያየ አይነት ስታንዳርድን ይጠቀማል ማለት። ስለዚህ ከዚህ ጋር ተያይዞ ቤቶቹ ራሱ የሚሰሩበት መንገድ የተለያዩ ናቸው። ከውጭ ስንመለከታቸው ወጥ ተመሳሳይ ሊሆኑ ይችላሉ። ነገር ግን ውስጥ ላይ ገብታችሁ ስትመለከቱት የተለያየ አይነት፣ በተለይ ስራን ከማቅለል ጋር ተያይዞ በተወሰነ መልኩ ከ deep littering system ኡ የ cage system ኡ ወጣ ያለ ነገር አለው ማለት ነው። ስለዚህ ወጪ ቆጣቢነቱን የምነግራችሁ ከምን አንጻር ነው? ከ cage አንጻር ነው። Cage ኡን ገዝታችሁ ቤት ገንብታችሁ ማስገባት፣ ይሄኛው አሁን የምናወራለት ደግሞ deep littering system በአዳራሽ ውስጥ መልቀል አዳራሽ ብቻ ማዘጋጀት ብቻ ነው ከእናንተ የሚጠበቀው ማለት ነው። ስለዚህ ወጪ ቆጣቢነቱ በዚህ መልኩ ማየት አስፈላጊ ነው። ሌላው በአጭር ጊዜ ወደ ስራው ለመግባት ነው። ይሄ እንግዲህ ለወደፊት አንድ ዓመት 2 ዓመት በኋላ ይሄ መረጃ አይጠቅማችሁም። ምናልባት ወደፊት የምታዩት ከሆነ ማለት ነው። ይሄ አሁን ባለንበት ወቅት ላይ በአጭር ጊዜ ወደ ዶሮ እርባታ ለመግባት አያስችላችሁም። ለምን አያስችላችሁም? Cage አሁን ገበያ ላይ ስለሌለ። ልብ በሉ፣ የምናወራው ስታንዳርዱን ስለጠበቀው ስለ battery cage system ነው። Battery cage system የምንለው ከቻይና ብዙ ጊዜ ብዙ ሰዎች የሚያመጡት ከቻይና ነው። ሌሎች ሀገራት ላይ ቢኖር በሰፊው የተለመደውና በቀላሉ እየመጣ ያለው፣ በተለይ access ኡ ያላቸው ሰዎች import እያደረጉት ያሉት ከቻይና ነው። ከቻይና የሚመጣው H type ሊሆን ይችላል፣ A type ሊሆን ይችላል፣ single deck ሊሆን ይችላል፣ double deck ሊሆን ይችላል፣ triple deck ሊሆን ይችላል። እነዚህ እንደተጠበቁ ሆነው ነገር ግን ከውጪ ስለሚመጣው ሙሉ ስታንዳርዱን ስላሟላው cage ነው የምናወራው። እሱ ግን ሀገራችን ላይ የለም፣ ውድ ነው ማለት ነው። ስለዚህ በቀላሉ በሚቀጥለው ወር ውስጥ በ cage system ዶሮችን ማርባት እችላለሁ ለሚል ሰው እንደማይቻል ማወቅ አስፈላጊ። Already ገዝቶት እጁ ላይ ከሌለ በስተቀር ገዝቼ አስመጥቼ የሚለው ነገር እንደምታውቁት እንግዲህ ምን ያክል ጊዜ ሊፈጅ እንደሚችል ታውቁታላችሁ። ስለዚህ ከዚህ ጋር ተያይዞ በቀላሉ ወደ ስራው ለመግባት ይሄኛው deep littering system በጣም ቀላል ነው። ወይም ደግሞ በአዳራሽ ውስጥ ዶሮችን ይዞ ማርባት በጣም ቀላል ነው። በምትፈልጉት ወቅት ላይ በፈለጋችሁበት የጊዜ ፍጥነት ማስገባት ትችላላችሁ። ከእናንተ የሚጠበቀው ግብአቶቹን ማዘጋጀት፣ ቤቱን ማዘጋጀትና ለዛ biosecurity ውን መጠበቅ ነው። ወይም ደግሞ ያንን procedure መከተል ብቻ ነው ከእናንተ የሚጠበቀው ማለት ነው። ሌላው በአራተኛ ደረጃ የምንመለከተው የተፈጥሮ ባህሪ ማሟላቱ እንደ deep littering system በጣም perfect የሚባል የለም። ዶሮዎች የወፍ ዝርያዎች እንደሆኑ ይታወቃል። እነዚህ የወፍ ዝርያዎች nest ውስጥ ገብተው እንቁላል የመጣል ፍላጎት አላቸው። Nest የምንለው የእንቁላል መጣያ ሳጥን ውስጥ ገብተው የመጣል ፍላጎት አላቸው። በተለይ በተለይ ከቦቫንስና ከሎማንስ ስናወዳድር ሎማንስ ይሄን አይነት ባህሪ አለው። እንቁላልን ምቹ በሆነ ቦታ ፈልጎ አንድ ተመሳሳይና ወጥ በሆነ ቦታ ላይ እንቁላል የመጣል ባህሪው የቦቫንስ ከፍተኛ ነው። ሎማንስም ያ ባህሪ ያለው፣ ነገር ግን ስናነጻጽራቸው ቦቫንስ የተሻሉ ናቸው። Nest ውስጥ የመጣል የመጫር፣ መጫር ስንል ግን በነገራችን ላይ እዚህ ጋር አንድ ነገር ላስታውሳችሁ። ዶሮዎች ካላቸው 16 ሰዓት ብርሃን፣ ከሚያገኙት 16 ሰዓት ብርሃን 4 ሰዓት ሙሉ ዶሮዎች በመጫር ያሳልፋሉ። ኩሳቸውም ማለት ነው። ወይም ደግሞ litter ኡን፣ ወይም ደግሞ ይሄ litter የምንለው manure plus bedding ነው። ወይም ደግሞ እርጥብ ኩስ ከጉዝጓዝ ጋር ሲቀላቀል litter ይባላል። ስለዚህ ያንን litter ወይም ደግሞ የራሳቸውን ኩስ በመጫር 4 ሰዓት ሙሉ ያሳልፋሉ። ይህንን ባህሪያቸውን የሚገልጽላቸው ያው የሆነ disadvantage አለው ይታወቃል። ነገር ግን ይሄ ባህሪ መግለጹ ራሱ ጥቅም አለው። መራመድ መቻላቸው፣ መንቀሳቀስ መቻላቸው ይሄ የተፈጥሮ ባህሪያቸው ነው። ይህንን እንዲገልጽ ያደርጋል። በመንጋ የመኖር፣ bath የማድረግ፣ dusting bath ታውቁታላችሁ፣ bath እንደሚያደርጉ ይታወቃል። Perch ን የመጠቀም፣ ቆጥን የመጠቀም፣ እነዚህን ሁሉ ባህሪያት እንዲገልጹ ያደርጋቸዋል። ስለዚህ ዶሮዎቹ በተፈጥሯዊ መንገድ እንደተያዙ ይጠበቃል ማለት ነው፣ ወይም ደግሞ ይገመታል። በጣም የሆኑ ትንንሽ ነገሮች ቢጎሉትም ማለት ነው። ስለዚህ ስለ ጉዳቶቹ ደግሞ ላንሳላችሁ። ዶሮዎቹ 4 ሰዓት ያክል ይጭራሉ ማለት በተዘዋዋሪ ኃይል አባከኑ ማለት ነው። ስለዚህ productivity ላይ በጣም ከፍተኛ የሚባል ተጽዕኖ ያሳድራል። ስለዚህ ምርት መቀነስና አመጋገብ መጨመር፣ ዶሮዎች ብዙ ተመግበው ትንሽ ምርት ይጥላሉ deep littering system ላይ። Cage system ላይ ደግሞ ስንመጣ በምን ያክል ልዩነት እንዳለው እንመለከታለን ማለት ነው። ሌላው በሽታ የመፈጠር እድሉ፣ በሽታው ተፈጥሮም የመሰራጨት እድሉ ሁለቱም 100% ናቸው። በማንኛውም ጊዜ በሽታ የመፈጠር እድል አለ። ስርጭቱ 100% ነው። እንደየ አርቢው የ biosecurity protocol ኡ ማለት ነው። በምን አይነት መንገድ ነው ንጽህናውን፣ የእርባታውን ንጽህና እየጠበቀ ያለው የሚለው ተጽዕኖ ምናልባት የሆነ ቦታ ቢሰጠውም ነገር ግን ደግሞ በሽታ የመፈጠር እድሉ በማንኛውም ሰዓት ሊፈጠር ይችላል። አሁንም ድረስ እየተፈጠረ ነው። ስርጭቱ ግን በየቦታው እንደየአርቢው እንደየዶሮቹ ሁኔታ የሚለያይ ይሆናል ማለት ነው። ስለዚህ ከጉዳቶቹ ጋር ተያይዞ ስለ በሽታ አንስተናል። Cannibalism አለ፣ እንቁላል ሰብሮ መጠጣት አለ። የሰራተኛ ወጫችሁ በጣም ከፍተኛ ነው። ወይም ደግሞ የሰው ኃይል ፍላጎት መጨመሩ በዚህ አሰራር እንደ ጉዳት የሚነሱ ናቸው። ታዲያ ይሄ ሁሉ ስለ ጉዳትና ስለ ጥቅሙ አንስተናል። ስለ cage system ደግሞ ልግባላችሁ። ይሄ የባትሪ cage system የምንለው የተለያዩ type ኦች አሉት። በጣም prefer የሚደረገው A type ኡን ብትመርጡ በጣም የተሻለ ነው። ስለዚህ A type ኡ በጣም የተሻለ ነው። H type ኡ ምናልባት space management ን በጣም ጠባብ ለሆነ ቦታ ላይ ለመጠቀም ስትፈልጉ H type ኡ የበለጠ ጥሩ ነው። ከዚህ በተጨማሪ ከምርት ጋር ስናነጻጽረው ይሄንን የ cage system ከ3 እስከ 4% ያክል ልዩነት አለው። ለምሳሌ 3% ማለት በጣም peak season ወይም ደግሞ peak በሆነው production ላይ 92% depleter ኡ ቢመዘገብበት 3% እዚህ ጋር ብጨምሩበት ወደ 95%፣ አልፎ አልፎ በተለይ በውጮች ደግሞ ስንመለከት 97% production ሁላ እንዳለ የተለያዩ ጥናቶች ያመለክታሉ። እና ከ cage ኦች ጋር ተያይዞ ዶሮዎች ኃይል አለማባከናቸው በዋነኝነት ዶሮዎች ከፍተኛ production እንዲያስመዘግቡ ያስችላቸዋል። ሌላው ለበሽታ ተጋላጭ አለመሆናቸው። ለበሽታ ተጋላጭ የማይሆኑበት አንድና አንድ ምክንያቱ ምንድን ነው? ዶሮዎች ከራሳቸው ኩስ ጋር ስለማይገናኙ ብቻ ነው። ወይም ደግሞ ለምሳሌ ይህንን ማነጻጽርላችሁ ምንድን ነው፣ በራሳችሁ አንዳንድ ጊዜ በሽታዎች በራሳችሁ farm ላይ ይፈጠራሉ። መነሻቸው የራሳችሁ farm ይሆናል። ከሌሎች ደግሞ በተለያዩ የመተላለፊያ መንገዶች በተለይ airborne የምንለው በንፋስ አማካኝነት፣ ለምሳሌ በወቅቶች መፈራረቅ ከባባድ ንፋሶች የሚመጡበት ወቅት አለ። በዛም ወቅት ላይ እርባታው በሽታችሁ ውስጥ ሊገባ ይችላል ማለት እርባታችሁ ውስጥ በሽታው ሊገባ ይችላል ማለት ነው። ስለዚህ እንደ ዋነኛ ግን ከእርባታው መነሻ ምንጩ ምንድነው? ይሄ በሽታ ከኩሳቸው ጋር ዶሮች እርስ በርስ መገናኘታቸው፣ የመገናኘት ዕድላቸው በጣም ሰፊ ስለሆነ ከዚህ ጋር ተያይዞ ነው። Cage ደግሞ ከዚህ ጋር ፈጽሞ ከዶሮች ከኩሳቸው ጋር እንዲገናኙ ስለማያደርግ የበሽታ መከላከል አቅማቸው ከፍ ይላል ማለት ነው። ስለዚህ ከዚህ ጋር ተያይዞ አመጋገባቸው ዝቅተኛ መሆኑ፣ የሰውነት ክብደታቸው የተስተካከለ መሆኑ፣ ለቁጥጥርም ለቁጥርም አመቺ መሆናቸው፣ መንቁር አለመቆረጣቸው፣ እንቁላል አለመስበራቸው፣ አለመነካከሳቸው ይሄ ሁሉ ጥቅም ነው። ዝም ብዬ ሁለት ነገር ልምረጥላችሁ እዚህ ጋር። ዶሮዎች እንቁላል መስበር አለመቻላቸው ወይም ደግሞ ከእንቁላሉ ጋር ግንኙነት ስለሌላቸው እንቁላሉን አያገኙትም። ስለዚህ እንቁላል ሰብሮ መጠጣት የሚባለው ነገር የለም። መነካከስ የሚባለው ነገር የለም። እነዚህ ሁለቱን ራሱ ብናያቸው ራሳቸውን በቻለ መንገድ ከበሽታ ያልተናነሰ ጉዳት የሚያመጡ ናቸው እርባታው ላይ ማለት ነው። ከዚህ ሁሉ ነፃ ናችሁ። ይሄንን ስናነሳ ታዲያ ደግሞ ጉዳት የለውም እንዴ ብላችሁ ልታስቡ ትችላላችሁ። ጉዳት አለው፣ በደንብ አለው። የመጀመሪያው ጉዳት ምንድን ነው? ዶሮዎች የሚፈልጓቸውን ሁሉንም nutrient ኦች መሟላት መቻል አለበት በ cage ላይ። እነዚህ ዶሮዎች በተለይ ዶሮዎች ቅድም እንዳልነው ካላቸው 16 ሰዓት ውስጥ አራቱን ሰዓት በመጫር ያሳልፋሉ ካልን፣ ጭረው ግን ዝም ብሎ ለባህሪ መግለጫነት ወይም ደግሞ ዶሮች ያ አይነት ባህሪ ስላላቸው ብቻ አይደለም። ከኩሳቸው ውስጥ መልሰው minerals ኦችን ያገኛሉ፣ እንዲሁም ደግሞ ቫይታሚኖችን ያገኛሉ። እነዚህን supplement ኦች ያገኛሉ። ስለዚህ እነዚህ supplement ኦች ምናልባት የንጥረ ነገር መጓደል እንኳን ቢኖርባቸው እነዚህ እንደ ማሟያ ይጠቀሙባቸዋል ማለት ነው። ነገር ግን ደግሞ ወደ cage ስንመለስ እነዚህ ዶሮዎች በተደራራቢ ቤት ላይ ምናልባት እነዚህ ዶሮዎች 72 ሳምንት ልትይዟቸው ትችላላችሁ። ከዛ በታችም እስከ 60 ሳምንት ድረስ ወይ አመት ከ6 ወር አካባቢ ልትይዟቸው ትችላላችሁ። እንደያ አያያዛችሁ እንደ ዶሮዎቹ እንዳሉበት condition የሚወሰን ነው። ስለዚህ ሁሉም nutrient ኦች አስፈላጊ ናቸው የሚባሉ ንጥረ ነገሮች ግን ለዶሮች መሟላት እንዳለባቸው ማወቅ አስፈላጊ ነው። ለምን እጥረት ካለ ከምንም ነገር ሊያሟሉ አይችሉም። እናንተ ከምትሰጧቸው ውጪ ሌላ እንደ supplementary የሚወስዱት የለም ማለት ነው። ስለዚህ ማሟላት ይኖርባቸዋል። ሌላው ከእቃ ጥገና ጋር ተያይዞ cage ኡ የሚጠገንበት cost ጋር ተያይዞ maintenance cost ከፍተኛ ነው። አንደኛ መጥቶ በሚገጠምበት ሰዓት ሊሆን ይችላል። እንዲሁም ደግሞ ከተገጠመ በኋላ አንዳንድ ጊዜ ጥገና ያስፈልገዋል። ያን ጥገና ለማድረግ ከፍተኛ ወጪ ስለሚጠይቅ፣ ሁለተኛ ዶሮዎች እንቅስቃሴ ባለማድረጋቸው ዶሮዎች ከ60 ሳምንት በላይ እንደ አያያዛችሁ እስከ 72ኛ ሳምንት የሚደርስ ቆይታ አላቸው።
ሀገራችን ላይ ያ ነገር በሰፊው ባይለመድም ማለት ነው። በዚህ ጊዜ ውስጥ ግን ዶሮዎች አንድም ጊዜ ቢሆን ከ cage ኣቸው አይወጡም። ምናልባት Vaccinate በምታደርጉበት ሰዓት ምናልባት injection ከሆነ የሆነ ሰዓት አውጥታችሁ ልትመልሷቸው ትችላላችሁ። መሬት ላይ አይወርዱም። ስለዚህ ዶሮዎች እንቅስቃሴ ስለማያደርጉ paralyze የመሆን እድላቸውና ከዚህ ከአጥንት መሳሳት ጋር ተያይዞ፣ ከአጥንት መሳሳት ጋር፣ ተቀምጦ ካለመነሳት ጋር ተያይዞ፣ እግር ሽባ ከመሆን ጋር ተያይዞ እነዚህ ሁሉ የሚከሰቱ ናቸው ማለት ነው። ከዚህ በተጨማሪ ዋነኛው ደግሞ ችግሩ ወጪው ነው። እንደተነጋገርነው ቅድም ስናነጻጽር depleter ኡ ርካሽ ነው ብለናል። ቤት ብቻ ነው የሚያስፈልገው ብለናል። እዚህ ጋር ደግሞ ቤትና cage ነው የሚያስፈልገው። ስለዚህ አንድ ዶሮ አርቢ ለ cage ኡም ለቤቱም ወጪ ማውጣት ይጠበቅበታል። ሌላው እነዚህ በተለይ በ production ጊዜ ላይ ዶሮዎች እንቁላል የሚጥሉት shapeless ሊሆን ይችላል። እንቁላሉ ራሱ ትክክለኛ shape ኡን ያልጠበቀ ሊሆን ይችላል። ወይም ደግሞ ይሄ በጣም thin የሆነ eggshell፣ በጣም የሳሳ eggshell እንዲመረት ያደርጋል። ይሄም ከ nutrient መቅረት ጋር ተያይዞ ወይም ከ nutrient አለመሟላት ጋር ተያይዞ እንቁላልን ስናስብ ምንጊዜም ወይም ደግሞ እንቁላልን ብለን አስበን ቅርፊት መሳሳትን ስናስብ በዋነኝነት calcium carbonate በጣም ከፍተኛ ኃይል አለው፣ እስከ 94% የሚሆን፣ ፎስፈረስ ደግሞ እስከ 4% የሚሆን ሽፋንን ይሰጣል ለዚህ ለእንቁላል አስኳል መመረት ማለት ነው። ስለዚህ ከዚህ ጋር ተያይዞ እነዚህ nutrient ኦች በበቂ ሁኔታ መኖ ውስጥ የማይገቡ ከሆነና ድርጅቶች ለ depleting system ወይም ደግሞ ለዚህ ለልቅ አረባብ assume ተደርጎ formulate የሚደረግ ከሆነ ያ መኖ ወይም ደግሞ ቀመር የሚሰራለት ከሆነ ያ መኖ ምናልባት እናንተ በ cage system ስትሰሩ ሊቸግራችሁ የሚችልበት ሁኔታ አለ።
ከማስፈልፈል ስራ ውጭ እየሰራን የምንገኝበት ከአምስት በላይ ዘርፎች ላይ አለንበት። ስለዚህ መታችሁ እኛ ጋር የምታጡት ነገር የለም።
ወይም ደግሞ አንዳንድ ጊዜ የ quality መዋዠቅ ሊያስቸግራችሁ ይችላል።
ድርጅታችን መምጣት ትችላላችሁ፣ መደወል ትችላላችሁ።
ስለዚህ ከዚህ ጋር ተያይዞ እነዚህ አስፈላጊ ናቸው የሚባሉ እንደነ limestone እና DCP የመሳሰሉ ለእንቁላል ቅርፊት ማምረቻነት ወይም ደግሞ እንደነ bone meal ወይም የአጥንት ዱቄት፣ ስጋና አጥንት ደም ውስጥ ታገኙታላችሁ።
በአካል መገኘትና ጥሩ information ኦችን ማማከርም ከፈለጋችሁ አግኝታችሁ መሄድ ትችላላችሁ። እናመሰግናለን።
እንደነዚህ አይነት ያሉ ግብአቶችን በቤታችሁ stock ማድረግ ይኖርባችኋል፣ በቸገራችሁ ጊዜ እንድትጠቀሙበት ለማድረግ። ስለዚህ እነዚህ ሁሉ ከግምት ውስጥ መግባት ይኖርባችኋል። በቂ የሆነ መረጃ እንዳገኛችሁበት ተስፋ አደርጋለሁ። የእኛን አገልግሎቶች ደግሞ ለመጠቀም ለምትፈልጉ፣ ከኛ ጋር አብሮ ለመስራት ለምትፈልጉ፣ መረጃዎችን ማግኘት ለምትፈልጉ አድራሻችን ዱከም ብሉ ናይል ህንፃ ሁለተኛ ፎቅ ላይ ነው። መታችሁ የማታገኙት ነገር የለም። በዶሮ እርባታ ላይ የዶሮ እርባታን የማቋቋም ስራ ከፍ አድርገን ሰቅለነዋል። ስለዚህ በዛ መሰረት ዘመናዊ እርባታን ለማቋቋም ለምትፈልጉ ሁሉ በራችን ክፍት ነው። በየትኛውም አይነት የዶሮ መጠን መታችሁ እኛ ጋር ማግኘት ትችላላችሁ። Order ማስያዝ ትችላላችሁ። ለወደፊት ለወር፣ ለ2 ወር፣ ለ3 ወር order ማድረግ ትችላላችሁ። ምናልባት ስራውን በቅርብ መጀመር ለማትፈልጉ በፈለጋችሁበት ሰዓት ግን መውሰድ እንድትችሉ፣ ዝግጅታችሁን በጨረሳችሁበት ሰዓት መውሰድ እንድትችሉ የረጅም ጊዜ ወረፋ ማስያዝም ትችላላችሁ። ለአጫጭር ጊዜም ወዲያው ከተዘጋጃችሁ ማግኘት ትችላላችሁ። VIP ስልጠናዎች አሉን። እንዲሁም ደግሞ በ group መታችሁ እንዲሁም ደግሞ በማህበርም የምትሰሩ ካላችሁ መታችሁ ስልጠናዎችን መውሰድ ይኖርባችኋል። ስልጠናዎቹ በጣም ብዙ ነገሮች የያዙ ናቸው። እዚህ ጋር ከምገልጽላችሁ በብዙ እጥፍ የላቁ ናቸውና ለስራው ዋነኛ ግብአት የሚባለው ልምድ፣ እውቀት ነውና እነሱን ይዛችሁ ብትገቡ ደግሞ የበለጠ ከስራችሁ ጋር ለመግባባት፣ ከባለሙያ ጋር ለመግባባት ራሱ እውቀቱ ሊኖራችሁ ይገባል። ስለ እርባታችሁ የምትገልጹበት መንገድ ልታውቁበት ይገባል እና መታችሁ እኛ ጋር የምታጡት ነገር የለም። ተናግሬ የማልጨርሰው አይነት ዘርፈ ብዙ የሆነ ስራ እየሰራን ያለ ነው ከማስፈልፈል።